ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ ሕፃን ልጆ መቼ ጥርስ ማብቀል እንደሚጀምርና ከጥርስ ጋር የተያያዙ ወላጆችን የሚያስጨንቁ ነገሮችን ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደውል ምልክቷን ይጫኑ። አብዛኛው ሕፃናት የመጀመሪያ ጥርስ ማብቀል የሚጀምሩት ከ5 ወራት ዕድሜ በኋላ ነው። በመጀመሪያ የሚወጣው ጥርስ ከታች በኩል የመንጋጭላ ክራንቻ ነው። ከዛም ቀስ በቀስ በመጀመሪያዎቹ ዓመታት እስከ 20 የወተት ጥርሶችን ያበቅላሉ። የሕፃናትን የጥርስ ጤና በየቀኑ ጥርስን በመፋቅና የጣፋጭ ምግቦችን አጠቃቀም በማስተካከል መንከባከብ ይኖርባቸዋል። ሕፃናት የጥርስ ሐኪም ጋር ጥርስ ባወጡ በ6 ወራት ውስጥ ቢታዩ መልካም ነው። እንደ አስፈላጊነቱ በየ6 ወሩ የጥርስ ሐኪም ጋር ቢቀርቡ ለተሻለ የጥርስ ጤና ይረዳቸዋል። ሕፃናት እስከ 7 ዓመታቸው ድረስ በአግባቡ ጥርሳቸውን መቦረሽና ማጽዳት ስለሚያቅታቸው የወላጅ እርዳታና ድጋፍ ያስፈልጋቸዋል። የጥርስ አበቃቀልና አደራደር መጣረስ፣ የጥርስ ቁጥር መብዛትና መቀነስ፣ የጥርስ መጠን ከፍ ማለት፣ የጥርሶች መቸምቸምና ስርዓት ይዞ አለመብቀል በተደጋጋሚ የሚስተዋሉ የሕፃናት የጥርስ ችግሮች ናቸው። ለእነዚህ ችግሮች በቤተሰብ በዘር ሐረግ ከሚተላለፍ የጥርስ አበቃቀል ችግር እስከ ልዩ ልዩ በሽታዎች በምክንያትነት ይጠቀሳሉ። በመሆኑም ወላጆች የጥርስ ሐኪምን ማማከርና ማሳከም ይኖርባቸዋል። አንዳንድ ሕፃናት ጥርስ አብቅለው ሊወለዱ ይችላሉ። ይህም ሲወለዱ ጀምሮ ያለ ጥርስ ይባላል። ይህም ችግር ከ2000 ሕፃናት በአንዱ ሊከሰት ይችላል። አንዳንድ ጊዜ ከጥርስ አበቃቀል ችግር ከላንቃና ከንፈር መሰንጠቅ ጋር ሊያያዝ ይችላል። ሆኖም በአብዛኛው ከምንም ችግር ጋር አይያያዝም፣ አሳሳቢ ነገርም አይደለም። ነገር ግን ጥርሱ ለመጥባት ካስቸገራቸውና የእናትየው ጡት ላይ ህመምን ካስከተለ ሊነቀል ይችላል። ሌላው አብዛኛው ሕፃናት ከተወለዱ ከ5ኛው ወር ዕድሜያቸው ጀምሮ ጥርስ ቢያበቅሉም አንዳንድ ልጆች ጤናማ በሆነ መልኩ ዘግይተው እስከ 1 ዓመት ድረስ ጥርስ ላያበቅሉ ይችላሉ። በተለይ በቤተሰብና በዘር ሐረግ ጥርስ ዘግይቶ የማብቀል ችግር ካለ በሚወለዱት ሕፃናት ላይ ይህ ችግር ይታያል። ነገር ግን አንዳንድ በሽታዎች ተመሳሳይ መገለጫዎች ሊኖራቸው ስለሚችል ወደ ሐኪም ጋር ወስዶ ማማከር ተገቢ ነው። ልጆች ጥርስ በሚያበቅሉበት ወቅት፣ በተለምዶ ግግ በሚያወጡበት ወቅት የተለያዩ ለውጦችን በሕፃን ልጆ ላይ ሊመለከቱ ይችላሉ። ከእነዚህም መካከል የድድ ማበጥና መቅላት፣ የምራቅ መብዛትና መዝረብረብ፣ ያገኙትን ነገር ወደ አፍ መክተት፣ መነጫነጭ እንዲሁም መጠነኛ የሆነ ትኩሳት ሊታይባቸው ይችላል። ነገር ግን ከፍተኛ የሆነ ትኩሳት፣ ተቅማጥና ሌሎች ምልክቶች ከጥርስ ማብቀል ጋር ግንኙነት እንዳላቸው በጥናት አልተረጋገጠም። በመሆኑም ወላጆች ለጥርስ መብቀል ህመም ማስታገሻን መጠቀም አንዳንዴ ሊያስፈልጋችሁ ይችላል። እንዲሁም ያበጠውን ድድ በንጹህ እጅ ቢያሻሹላቸው ህመማቸውን ይቀንሳል። ከፍተኛ የሆነ ትኩሳትና ተቅማጥ ካላቸው ግን ቶሎ መታከም ይገባቸዋል። በመጨረሻም የምናየው ደግሞ ሕፃናት እድሜያቸው ከፍ ሲልም ጣታቸውን መጥባታቸውን የማያቆሙ ከሆነ ጥርሳቸው ላይ ችግር ስለሚያመጣ ይህን ጣት የመጥባት ችግር እንዲያቆሙ ማድረጊያ መንገዶችን ይሆናል። ከ4 ዓመት በታች ያሉ ሕፃናት ሲጨንቃቸውና የሚያስፈራ ሁኔታ ውስጥ ሲሆኑ ጣታቸውን ይጠባሉ። ይህ ችግር በተለይ ጡጦ ጠብተው ያደጉ ሕፃናት ላይ ጎልቶ ይታያል። አብዛኞቹ ሕፃናት ግን እድሜያቸው ከፍ ሲል ይህን ባህሪ ይተዋሉ። ልጆች እድሜያቸው ከፍ ሲልና ከ4 ዓመት በላይ ሆኗቸው አውራ ጣታቸውን የሚመጡ ከሆነ የጥርስ ችግር ስለሚያመጣ ወደ ሐኪም ቤት መሄድ ተገቢ ነው። ከ4 ዓመት በላይ ከሆናቸውና ጣታቸውን የሚመጡ ከሆነ እነዚህን መፍትሄዎች መጠቀም ያስፈልጋል። ከመፍትሄዎቹ መካከል ጣታቸውን መራር ነገር መቀባትና ወላጆች ለጉዳዩ ትኩረት ያልሰጡ ማስመሰል አንዱ ሲሆን፣ ሌላው ደግሞ አልፎ አልፎ የጥርስ ማቀፊያን ወይም brace ማድረግ ጠቃሚ ናቸው። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ያላችሁን ማንኛውንም አስተያየትም ሆነ ጥያቄ comment መስጫው ላይ አስቀምጡልኝ። ይህን ቪዲዮ subscribe ሳያደርጉ ከሆነ የተመለከቱት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩ።